ደም የጠማው ኦርቶዶክሳዊ፣ ደም የጠማቸው ኦርቶዶክሳውያን። እዚሁ ከኢትዮጵያ ሳንወጣ አያሌ ኪሎ ሜትሮችን አቋርጠን ወደ አንድ አካባቢ የአገልግሎት ጥሪ ቀረበልን። ነገር ግን ይህ የአገልግሎት ጥሪ ምንም ውስጣችንን ደስ ቢያሰኘውም በቦታው ያገኘነው ነገር ግን አስደንጋጭ ነበር። የአካባቢው ነዋሪ የዕለት ተዕለት ኑሮን ለማሸነፍ ለስጋው በሚሮጥበት በዚህ አካባቢ ምንም እንጀራና ውሃ ጊዜያዊ ደስታ ቢሰጠውም ነገር ግን ሁሉም ኦርቶዶክሳዊ ደም የጠማው ነበር። ታዲያ ይህን የደም ጥሙን ለማርካት ሲል ለእርድ የሚሆን ቦታ አጥቶ ሲንከራተት ቢቆይም ዛሬ አንድ ትልቅ አባት የደም ጥማቸውን ለማርካት ደማቸውን ለእርድ እንደሰጡ በዛ ቦታ ላይም መሰረተ ድንጋይ እንደሚጣል ስንሰማ ደስታችን ወደር አልነበረውም። ነገሩ እንዲህ ነው። ከአዲስ አበባ ሆሳዕና፣ ከሆሳዕና ዋሲ ገበታ፣ ከዋሲ ገበታ መስመሳ ወደ ተባለች የፍቅር ሀገር ወገባችንን ታጥቀን ካሜራችንን ሰንቀን በጠዋት ገሰገስን። የተጠራነው ምንም የደስታና ይበል የሚያሰኝ አገልግሎት ጥሪ ቢሆንም ነገር ግን በቦታው ያገኘነው እዚህ ከተማ ላይ ከምናየው ነገር እጅጉን የራቀ ነበር። የአካባቢው ነዋሪ የዕለት ተዕለት ኑሮን ለማሸነፍ ለስጋው በሚሮጥበት በዚህ አካባቢ ምንም እንጀራና ውሃ ውስጡን ደስ ቢያሰኘውም ነገር ግን ሁሉም ኦርቶዶክሳዊ የጌታውን የአምላኩን የመድኃኒቱን ኢየሱስ ክርስቶስን ስጋና ደም የተራበና የተጠማ ነበር። ታዲያ ይህን የጌታውን የመድኃኒቱን ኢየሱስ ክርስቶስን ስጋና ደም ለማግኘት እንዲሁም ራቡን ለማስታገስ ሲል ቤተክርስቲያን ለማሰራት ወይም ለእርድ የሚሆን ቦታ አጥቶ ሲንከራተት ቢቆይም ዛሬ ግን አንድ ትልቅ አባት ከጓደኞቻቸው ጋር በመሆን የጌታቸውን የመድኃኒታቸውን ኢየሱስ ክርስቶስን የስጋና ደም ረሃባቸውንና ጥማቸውን ለማስታገስ ቦታቸውን ለስጋ ወደሙ መፈተቻ ለቤተ ክርስቲያን ማሰሪያ እንደሰጡ በዛ ቦታ ላይም መሰረተ ድንጋይ እንደተጣለ ስንሰማ ደስታችን ወደር አልነበረውም። ታዲያ በዚህ መሃል ያናገርናቸው ሰዎች
ስለ ቤተ ክርስቲያኑ፣ ስለ አካባቢው እንዲህ ሲሉ ምላሻቸውን ሰጠውናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ካህናት አድማሱ የኋላሸት ይባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በሀዲያና ስልጤ ሀገረ ስብከት የግቤ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። በመንግስትም ስራ አለብኝ፣ መምህር ነኝ። ስራዬ ይሄን ይመስላል።
መልካም። እንደው በዚህ አገልግሎት ውስጥ ባሉበት ሰዓትና ጊዜ ያሉት ፈተናዎችንና ያሉ ደግሞ ተስፋዎችን እስኪ አጠር አድርገው ይግለጹልን።
መጀመሪያ በተስፋ ላይ ከመሄዴ በፊት የነበሩ ፈተናዎች እዚህ እኛ ወረዳ ላይ ክርስቲያንን እየሰበሰብን ብዙ ሰዎች እየተጠመቁ ባሉበት ቦታ ላይ የመልአኩ ቅዱስ ራጉኤል ቤተክርስቲያንን ለማሰራት ወደ መቀና አካባቢ ላይ ቦታን ከያዝን በኋላ ፕሮቴስታንቶች አድማ በመያዝ ቦታ ላይ መሰረተ ድንጋይ ሳናስጥል ቀርተዋል። ይሄ የነበረው ፈተና ነው። እንደገና ደግሞ እየተሰራ ያለው ጥሩ ስራ ከዚህ በፊት እዚህ አካባቢ ላይ የነበረው 1004 ዓመት ያስቆጠረው የመስመስ ደብረ ሳህል ቅዱስ ቤተክርስቲያን ብቻ ነው የነበረው። ዛሬ ግን እንደ እግዚአብሔር ፍቃድ ሆኖ ቤተክርስቲያንን በማስፋት ብዙ ቤተክርስቲያኖች ተሰርተው ሰዎቹ የስላሴን ልጅነት እያገኙና የክርስቶስን ስጋ ወደሙን እየተቀበሉ በቤተክርስቲያን ላይ እያገለገሉና እየተገለገሉ ያሉበት ሁኔታ አለ። በመቀጠል ወደዛ ወደ ሆመቾ አካባቢ ላይም እንደዛ አንድ አምስት ቤተክርስቲያንን መሰረተ ድንጋይ አስጥለን ቤተክርስቲያን መስራት ጀምረናል። ከነዛ ደግሞ ወደ ማለቅ ላይ የደረሰው ኤሬራሞ ጴጥሮስ ወጳውሎስ ቤተክርስቲያን በዚህ በ2017 ላይ ለማስመረቅ እቅድ ይዘናል። እንግዲህ እኛ ይሄ ጠንካራ ጎንና የኛ ህልማችን ይሄ ነው። ዛሬ ባለንበት ቦታ ላይ በጣም ከነዛ ከሌላ ቦታዎች ለየት የሚለው ህዝበ ምእመናኑ ያለበት አንድ ካህን ከዚህ በፊት ቅዳሴን አልቀደሱም ነበር። ክህነቱን ተቀብለው ከዛሬ ጀምሬ እኔ ቤተክርስቲያንን ይችን ቤተክርስቲያን አስተዳዳሪ በመሆን ይህን ቤተክርስቲያን እያሰራሁ ቆያለሁ ብሎ በአባቶች ፊት በሀዲያና ስልጤ ሀገረ ስብከት ስራ አስኪያጆች ዋና ጸሐፊ ባለበት ቦታ ላይ ቃል ገብቶና ከአባታቸው መስቀል ተቀብሎ ከዛሬ ጀምሬ እኔ በእጃቸው ማንንም ሰላም አልልም እያሳለምኩ ቤተክርስቲያንን አገለግላለሁ። አቡነ ገብረ መንፈስ ቅዱስ ቤተክርስቲያንን በኃላፊነት ይዤ ለማስቀጠል ፈልጋለሁ ብለው ማታ ቃል ገብቶ ሁላችንም ተደስተን የተነሳንበት ሁኔታ ነው ያለው። ሌላ ደግሞ ይሄ ቦታ ለየት የሚያደርገው ምእመኑ ያለው ከ140 በላይ የሚሆኑ ህዝበ ክርስቲያን ያለበት ነው።
ይህ ህፃናትን ሳንጨምር ባለቤቶቻቸውን ሳንጨምር ብቻ አባወራን ቆጥረን 140 ከ140 የሚበልጡ አሉ። እንግዲህ ይሄ በዚህ ሚዲያ ላይ ሲከታተሉ የነበሩ፣ ሚዲያን ሲሰሩ የነበሩ ባለሙያዎችም አይተዋሉ። ቦታ ላይ ምን ያህል ሰንበት ተማሪ ቆሞ ሲዘምሩ እንደነበረ። እዚህ ጋር አሁን እኛ ያሰብነው ቤተክርስቲያን ለመስራት ጊዜ መራቅ የለበትም። ቅርብ ጊዜና ይሄን ያህል ምእመን ያለበት ቦታ ስለሆነ፣ የካህን ችግር የሌለበት ቦታ ስለሆነ፣ የዲያቆን ችግር የሌለበት ቦታ ስለሆነ፣ እንደውም ባንችል ቆርቆሮ በቆርቆሮ አድርገን ጽላት አስገብተን እዚህ አካባቢ ላይ ያሉ ሰዎች ስጋ ወደሙን ተቀብለው የስላሴ ልጅነትን ያላገኙ የስላሴ ልጅነትን እንዲያገኙ አድርገን ለማስቀጠል አስበናል። ይሄ ወደፊት ላይ ያለው ነው። እንግዲህ ይሄ ነው ያለኝ።
ስሜ ደምሴ አበበ ወድነህ እባላለሁ። ያደግኩም የተወለድኩም እዚሁ ነው፣ ያደግኩም እዚሁ ነው። ግን ሆኖም ሌላ ጋም ትንሽ 14 ዓመት አካባቢ ተለይቼ ያለሁ። እችን መሬት ያገኘው ደሜ ነች። እቺ መሬት ደሜ ነች። እኔ ይህ ደሜ በሰራዊት ቤት 14 ዓመት ሙሉ በደርግ ለፍቼ የዛ ውጤት ነው። የዛ ውጤት ነው። ይሄን ደሜ የጌታ የኢየሱስ ክርስቶስ ደም የሚያገኝበት፣ ደምና ስጋውን የሚያገኝበት ቦታ በጣም ራቅ ያለ ነው። በዚች ይዞታ እሱ የደሜን የእሱን ደም እቀበላለሁ ብዬ ነው ይችን መሬት ካለኝ ከልጆችም ከቤተሰብም ነጠል አድርጌ የሰጠሁት።
መልካም። እንደው መሬቱን በሰጡበት ሰዓትና ጊዜ አንድ ነገር ቅድም ሲናገሩ ነበርና አሁን በእንዲህ አይነት መልኩ ተከናውኖ ሲያዩት ሲያገኙት ደስታውን እንዴት ይገልጹታል?
ወይ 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 ወይ፣ ምን ልበልህ የኔ ጌታ፣ ምን ልበልህ? እሱ ሌላ ሰው እዚች ቦታ ቤተ ክርስቲያን ከተሰራች አንተ እችን ሱሪ ታጠቅ ብሏል። እኔ ጌታ ኢየሱስ ክርስቶስ እንጂ የሚሰራ እኔ አልሰራም። እኔ ሰጥቻለሁ እንጂ ደመ ስጋውን እዚህ እንደሚቀበል ጌታ ይናገራል። እንዲሁ በሕልሜ እንዲሁ ይናገራል። ያንን ትንሽ አንድ መስቀል ውስጥ ትንሽ አመመኝ። መስከረም ውስጥ አሞኝ ወይ ይችን ድንጋይ እንኳ ሳላይ ልሞት ነው ወይ ብዬ ቆጭቶኝ ነበር። አሁን አይቻለሁ፣ ተደስቻለሁ። እንደው ለመዘለልም ትንሽ ትንሽ ነው አቅሜ እንትን ብሎ ነው እንጂ ለመዘለልም ፈልጌያለሁ። በእውነት ነው። እኔ ደስ እንዳለኝ እኔ እዚች ቦታ ደመ ስጋውን የሚቀምስ ቀን ደርሶ በፍጥነት በደረሰ ነበር ፍላጎቴ እና ደስታ ይሄ ነው። ሁላችሁም በዚህ ተደሰቱ። እኔ እንደ ተደሰትኩ ሁላችሁም ተደሰቱ። መርሃባ። ይሄ ጥሩ ነው። ፈጥኖ በተሰራ ፍላጎቴ ነው። ፈጥኖ ቢሰራ ፍላጎቴ ነው። እኔ አሁን ከአሁን ወዲህ ደመ ስጋውንም እንደው ሩቅ ቦታም ሄጄ ልቀበል እንደው ይሄን ያህል ካደረስኩ በሌላ ሃይማኖት የነበሩ ሰዎች እስቲ ካሰራ እችን ሱሪ ታጠቅ ያሉትን ይሄን ያህል ካሰራና ካደረስኩ እኔ ቶሎ ብሎ በተሰራ አልጋ በአልጋ ነበር። ቶሎ ቢሰሩ ሰው ሁሉ ተባብሮ ቢሰሩ አልጋ በአልጋ ነበር። ካልሆነም ቀስ ብሎ በሚለው ቀስ ብሎ ቢስሩ።
በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
እኔ ሊቀ ካህናት ነበር የሚባለው። አሁን አባታችን ብፁዕ አባታችን ባለፈው እኛ ጋር ሄደው ርዕሰ ደብር ብለው ሰይመውኛል። ከ74 ዓመተ ምህረት ጀምሮ የወረዳ ኃላፊነት ይዤ ከ74 ዓመተ ምህረት ጀምሮ የወረዳ ቤተ ክህነት ዝዋይ አቡነ ጎርጎርዮስ ዘንድ ስምንተኛ ዙር ኮርሰኛ ነበርኩ። እዛ ሰልጥኜ መጥቼ እዚህ ሀገር ወደ 14 ቤተክርስቲያን አዲስ አሰርቻለሁ። አንደኛ በመጀመሪያ አንደኛ የዚህ አካባቢ በዚህ በወረዳችን እንኳን አንድ ብቻ መስመስ ቅዱስ ሚካኤል ነበረ ያለው ቤተክርስቲያን። በዛ ጓሮ ነው የተወለድኩትም አሁንም ያለሁት እዛ ነው። ከዛ ጀምሬ እሱ ቤተክርስቲያኑ ስራው ትንሽ ያልተመጣጠነ ነበረ። እኔ ከስራ ወረዳ ቤተ ክህነት ኃላፊነት ከያዝኩኝ በኋላ አስፈርሼ አዲስ ቤተክርስቲያን አሰርቻለሁ። ጠቅላላው 13 ቤተክርስቲያን አዲስ አሰርቻለሁ በወረዳ ኃላፊነቴ ከጉራጌ ሀገር ጀምሮ እስከ ቡሻና ድረስ እስከ ሶሮ ድረስ ነበረ። ወደ 13 ቤተክርስቲያን ሲያሰራ እድሳትም አለ፣ አዲስ ቦታ ላይም አሰርቻለሁ። እና በዚያ ላይ አሁን የወረዳ ኃላፊነትንም ሰርቼ በዛ በሚሰራበት ሁሉ ቤተክርስቲያኖችን ነበረ ሁሉ ጊዜ እያሰራሁ ነበረው። ያለ ደሞዝ ነው፣ ያለ ገቢ ነው። ምንም ራሴን ሰውቼ ደግሞ የፈለገ ነገር ይምጣ እንጂ ምንም ቀርቶ ቤተክርስቲያኑ በየቦታው ይሰራ ብዬ አማካኝ አማካኝ ቦታ ላይ ቤተክርስቲያን አሰርቻለሁ። ወደ 13 ቤተክርስቲያን።
እንደው ዛሬ ይህን ሲያዩ ዛሬስ የተሰማዎት ደስታ እንዴት ነው?
የዛሬ የዚህ ቦታው እንደውም አሰሪ ኮሚቴ ሆኜ እንድመርጥ መርጠውም ደብዳቤ መሰጡኝ ነበረ። ቆይቷል። አሁን ወደ 6 4 5 ዓመት እንደዚህ ሆነዋል። እና ለዚህ አሁን ዛሬ ከመጠን በላይ ደስታዬንም አልቻልኩም። የወረዳ ኃላፊነቱም አሁን ተውኩኝ፣ ሌላው ተመድቦ እየሰሩ ነው። እና ስለዚህ ቦታ ግን ዛሬ እኔ እንጃ እንደገና ልጆቼ ናቸው ይህ እየሰሩ ያሉት። አሁን ይሄንን አሁን ደስታዬንም አልቻልኩም። እና እናንተም ከዛ መጥታችሁ እችን ሁሉ ልታደርጉ ስትመጡ እግዚአብሔር ከእናንተም ጋር አይለይ ብዬ እግዚአብሔር አምላኬን ነው የማመሰግነው። እና አሁንም ብሆን ገና ነኝ፣ እየሰራሁ ነኝ፣ ገና እሰራለሁ አሰራለሁ እያልኩ 13 ቤተክርስቲያን ማሰራቴን ሀገረ ስብከቱ ላይ ማህደረ ዶሴዎች ይኖራሉ። ጽላተ ሕጉን ከምሁር ገዳም ነበር እያመጣሁ ያሰራሁት።
ይህን መሬት እንዲሰጥ ያደረገው ሚካኤል 2016 ህዳር 7 ላይ ከእንቅልፍ አስነሳ። ለምን መሬት አትሰጥም አለኝ። ሚካኤል ነው እንዲያደርገኝ። ተነሳና እዛን ጊዜ እዛን ፕሮግራም ተደርጎ መሬት ተሰጠ። ይሄ ተሰየመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዲያቆን ተመስገን ዋምሾ ይባላለሁኝ እና በዚህ በሀዲያና ስልጤ ሀገረ ስብከት በግቤ ወረዳ የቤተ ክህነቱ ዋና ጸሐፊ እና የዚሁ ዛሬ መሰረተ ድንጋይ የተጣለበት አስተባባሪ ኮሚቴ ውስጥ ላይ ሆኜ ነው እያስተባበርን ያለ ነው። በጣም ደስ የሚለው ነገር በዚህ በመስመስ አካባቢ ላይ በእውነት ከቀደምትም ጀምሮ የክርስቲያን ሀገር ተብሎ የሚታወቅበትና ክርስትናም ሲጀመር ወደ ደቡብ ክልል የሚታወቀው እዚህ አካባቢ ነው። እዚህ አካባቢም ሆኖ ግን ሰው ኖሮ ጸሎት ለማድረግ ሞቶ ለመቀበር ቦታ በማጣት በጣም ችግር ነበር። አሁን አሁን ግን በእነኚህ በነ ስዩምና በነ አቶ ደምስ አማካኝነት ቦታ በማጋኘታችን በጣም ደስ ብሎን ጉባኤ አውጥተን መሰረተ ድንጋዩ በብፁዓን በክቡራን አባቶች ተጥሎ ወደ ስራ ገብተናል። ኢትዮጵያ ላይም ያላችሁ በቅርብ ከኢትዮጵያም ውጭ ያላችሁ ኢትዮጵያውያን፣ ኤርትራውያን ሁላችንም ለአንዲት ቅድስት ቤተክርስቲያን የምንችለውን እንድንተባበር እያልኩ እያስቀመጥኩ ደስ የምላችሁ ነገር ወደ ቅድስት ቤተክርስቲያን ብዙ እህቶች ብዙ ወንድሞች ፊታቸውን መልሰው ሊጠመቁ እየተዘጋጁ ያሉበት ወቅት ላይ ነን ያለነውና ሁላችንም በጸሎት በሀሳብ በባጀት እንተጋገዝ፣ ለአንዲት ቅድስት ቤተክርስቲያን እንድረስላት እላለሁ።
ይህች የዘላለም ማረፊያ ስፍራዬ ናት። መዝሙር ሲኖዶስ አባል ብፁዕ አቡነ ሕርያቆስ የካቲት 9 2017 ዓ.ም የመሠረተ ድንጋይ አኖሩ። ለእግዚአብሔር ምስጋና ይሁን። የዘላለም ማረፊያ ስፍራዬ ናት። መዝሙር 131 ቁጥር 13። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ቤተ ክህነት የመስቀል ጻድቁ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ብፁዕ አቡነ ሕርያቆስ የሀዲያ ስልጤ ምዕራብና ደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የካቲት 9 2017 ዓ.ም የመሠረተ ድንጋይ አኖሩ። ለእግዚአብሔር ምስጋና።